አዲስ ዩቲዩብ ጀማሪ ከሆናችሁ ይህ ቪዲዮ በእርግጠኝነት ለእናንተ ነው። Subscribe በማድረግ ጀምሩ። ዩቲዩብ ለመጀመር የመጀመሪያውና ወሳኙ ነገር የምትሰሩበትን area ወይም niche ማወቅ ነው። መዝናኛ ነው፣ ስፖርት ነው፣ ዜና ነው፣ ቴክኖሎጂ ነው፣ ምንድን ነው? Reaction ቪዲዮ ነው፣ ምንድን ነው የምትሰሩት? እሱ የምትሰሩት ቪዲዮ ማወቅ የመጀመሪያው ወሳኝ ነገር ነው። አንዳንድ ሰዎች አሁን ዩቲዩብ ከጀመሩ በኋላ ሙዚቃ እለቅበታለሁ፣ አንዳንድ ነገር እየቀረጽኩ እለቃለሁ ምናምን ይላሉ። No፣ አንዳንድ ነገር እያላችሁ ዩቲዩብ በፍጹም አትጀምሩ። እድሜ ልካችሁ ሙሉ ቢቻል እድሜ ልካችሁ ሙሉ ዩቲዩብ ላይ በቀጣይነት ወይም በተከታታይነት ልትሰሩት የምትችሉትን ሀሳብ እናንተ ሳታቋርጡ ልትለቁት የምትችሉት ነገር ምንድን ነው? የሆነ ቀን ሰርግ ሄዳችሁ በስልካችሁ ያስቀራችሁት የሰርግ ቪዲዮ ስላለ ከዚያ ቪዲዮ ለቀቃችሁ፣ subscribe ሆነ፣ ምን ይሁን ከዛ በኋላ ትርጉም የለውም። ሌላ ቀን ደግሞ የሆነ ትምህርት ትለቃላችሁ። መጀመሪያ የመጣው ሰው የሰርጉን ቪዲዮ ላይ ነው የመጣው። ከዛ በኋላ ያንን ትምህርት አየውም። እዚህም እዛም የምቀላቀሉ ከሆነ ምንም ትርጉም የለውም። እኔ መጀመሪያ ጊዜ ዩቲዩብ ስለቅ በዜና ነው የጀመርኩት። ዩቲዩብ ስጀምር ከዛ በዜና ጀመርኩ። ከዛ ሙዚቃ መልቀቅ ጀመርኩ። በቃ የኔን ዩቲዩብ ገብታችሁ ብታዩት ትልቅ ትምህርት ቤት ነው፣ ትልቅ መማሪያ ነው የሚሆናችሁ። ዩቲዩብ ከጀመርኩ already 4 ዓመት ሆኛል። So የመጀመሪያው ነገር የምትሰሩትን ነገር ማወቅ ነው። በምን area ነው የምትሰሩት? ሳታቋርጡ ልትሰሩት የምትችሉ ነገር። በነገራችን ላይ ዩቲዩብ ላይ የማይታይ ነገር በፍጹም የለም። የምግብ አሰራር ብትሉት፣ መዝናኛ ብትሉት፣ የቲክቶክ reaction ቪዲዮ፣ ቀልድ ብትሉት፣ ኳስ ብትሉት፣ አስተምሮት ብትሉት፣ motivation ብትሉት፣ ቴክኖሎጂ ብትሉ የማይታይ ነገር የለም። ትምህርት ብትሉ ግን ዋናው ነገር ምንድነው? እናንተ ምን area ላይ ሳታቋርጡ መስራት ትችላላችሁ ነው። ሁለተኛው ነገር ደግሞ እንዴት መቅረጽ እንደምትችሉ፣ አሁን ዩቲዩብ ቪዲዮአችሁን እንዴት መቅረጽ እንደምትችሉ ማወቅ አለባችሁ። አሁን ያን ያህል የካሜራ ጥራት፣ የካሜራ ማቆሚያ፣ ስቱዲዮ ያን ያህል ወሳኝ ነገር አይደለም። አሁን እንደምታዩት በቃ ቤቴ ከውጭ ሆኜ በር ላይ ሆኜ ነው የምቀርጸው። የምቀርጸው ደግሞ በስልኬ ነው። Just እቺ Boya mic አለችኝ፣ የ700 ብር selfie stick አለ ማለት ነው። ስልኬ፣ Boya mic፣ የ700 ብር selfie stick ጨረስኩ። በቃ ለእናንተ የምፈልገውን እያስተላለፍኩ ነው ማለት ነው። እንዴት እንደሚቀረጽ ብቻ ማወቅ ነው ከእናንተ የሚጠበቀው። ለስልካችሁ ጥራት፣ ለካሜራ ያን ያህል መጀመሪያ ላይ መጨነቅ የለባችሁ። ምክንያቱም መጀመሪያ ላይ የምትለቁትን ቪዲዮ ሲጀምር ማንም አያየውም። እናንተ ለጓደኞቻችሁ link ኡን share አድርጋችሁ ምናምን እዩልኝ ብላችሁ ካልሆነ መጀመሪያ አካባቢ ያን ያህል ሰውም ስለማያየው too much ስለ ቀረጻ፣ ስለ ስቱዲዮ፣ ስለ ካሜራ worry ማድረግ ወይም መጨነቅ ያን ያህል አስፈላጊ አይደለም። So አቀራረጹን፣ ካሜራ አቀማመጡ፣ position፣ እሱን እሱን ያው የስልካችሁን ካሜራ ማለት ነው። Light ማስገባት ለምሳሌ አሁን ከጀርባዬ ምንም አይነት light የለም። ከፊት ለፊት ብቻ ነው light የሚመጣው። So light በየት በኩል መሆን አለበት፣ እሱን እሱን ማወቅ አለባችሁ። ድምጻችሁን በጣም ጥርት ማለት አለበት። እሱን ነገር ማወቅ አለባችሁ። ቀጥሎ ደግሞ ምን ምን አይነት application እጠቀማለሁ ነው። አሁን ቪዲዮ እንደዚህ ቀረጻችሁ አይደለ? ቀጥታ ወደ ስልካችሁ አትጭኑትም፣ ወደ ዩቲዩባችሁ አትጭኑትም። ስለዚህ መጀመሪያ ላይ ምን ያስፈልጋችኋል? Video editor ያስፈልጋችኋል። በስልካችሁ በቀላሉ ልትጠቀሙት የምትችሉ video editor CapCut ነው። CapCut ካላችሁ በቀላሉ እኔ ስለ CapCut የሰራኋቸው ቪዲዮዎች አሉ፣ እነሱ ማየት ትችላላችሁ። ሌሎችም ዩቲዩበሮች ስለ CapCut የሰሩ tutorial አለ። ስለዚህ በ CapCut በቀላሉ edit ማድረግ ትችላላችሁ ቪዲዮአችሁን። ከዛ መቀጠል የሚያስፈልጋችሁ ዩቲዩብ ላይ እንዴት ቪዲዮ ይጫናሉ። ዩቲዩብ ላይ መአት ነገር መአት አንድ ኮርስ ሊሆን ይችላል። አሁን የዩቲዩብ አልጎሪዝምና አሰራር አንድ ኮርስ ሊሆን ይችላል። ስለዚህ የተለያዩ ዩቲዩበሮችን ስለ ዩቲዩብ እኔም የተናገርኩት አለ ያስተማርኩት፣ እነሱን ትምህርቶች በደንብ consume አድርጉ። በቃ በጣም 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 ወሳኙ ነገር ዩቲዩብ እንዴት እንደሚሰራ ማወቅ አለባችሁ። አንዳንድ ቪዲዮዎች አይታችሁ ከሆነ በጣም አስተማሪና ቁም ነገር አዘል ናቸው፣ ግን ማንም አያቸው። አንዳንድ ደግሞ አርቲ ኩርሲ ናቸው። በቃ ከሌ እንደዚህ ብሎ ከሌ እንደዚህ ተሳድቦ ምናምን የሰፈር ልቅምቃሚዎች ከዛ እነሱ በሚሊዮን ይታያሉ ማለት። So ወሳኙ ነገር ዩቲዩብ እንዴት እንደሚሰራ አልጎሪዝሙ ማወቅ አለባችሁ። እኔ አሁን ቀጥታ ወደ አልጎሪዝም ስለማልገባ ማለት ነው። ስለ ዩቲዩብ አልጎሪዝም ሌላ የሰራሁት ቪዲዮ ስላለ እሱ ማየት ትችላላችሁ። So ዩቲዩብ እንዴት እንደሚጫን ማወቅ ነው። ከዛ ከጫናችሁ በኋላ ደግሞ thumbnail ያስፈልጋችኋል። የግድ የግድ ማለት ነው። በቃ ቤት ሰርታችሁ finishing እንዳለ መስራት በሉት። ቤት ሰርታችሁ የሆነ ህንፃ ሰርታችሁ የሚያምር ህንፃ ግን ቡልኬት አድርጋችሁ ቀለም ባቀቡት አስቡት። Adobe Express በስልካችሁ መስራት ትችላላችሁ። በ Adobe Express እንዴት thumbnail እንደሚሰራ እዚህ በፊት የሰሯቸው ቪዲዮዎች አሉ። እነሱን consume አድርጉ። So በ Adobe Express በስልካችሁ ብቻ ጥርት ያለ thumbnail መስራት ትችላላችሁ። ስለዚህ ምን ነገርኳችሁ? የምትሰሩበትን niche መምረጥ፣ አቀራረጽ፣ የድምፅ፣ የካሜራ አያያዝ ማወቅ፣ video editing ማወቅ፣ የዩቲዩብን ባህሪ ማወቅና thumbnail መስራት። ከዛ consistently በየሳምንቱ ከሆነ በየሳምንቱ፣ በየወሩ ከሆነ በየወሩ በተከታታይ መልቀቅ ነው። ተመችቷችኋል? So subscribe አትንፈጉኝ guys። ሌሎች አስተማሪ ቪዲዮዎች እንድሰራላችሁ የሚፈልጓችሁ ካሉ comment አድርጓቸው። መብቱ መላኩ ነበር በመባቲው በሌላ ቁም ነገር አዘል ቪዲዮ እንገናኛለን። ቤተሰብ እንሁን። ይመቻችሁ።